ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይን። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የእርግዝና 12 ሳምንታት ወይም ደግሞ በ3 ወራት ላይ የሚከሰቱ ሶስት ዋና ዋና ምልክቶች ምንድናቸው የሚለውን በዚህ መረጃ ላይ በደንብ በስፋት የምንመለከት ይሆናል። እንዲሁም ደግሞ በዚህ የእርግዝና ጊዜ ምን አይነት ጥንቃቄ ማድረግ አለባችሁ፣ እንዲሁም ደግሞ ጤናማ ልጅን ለመውለድ ምን ማድረግ አለባችሁ የሚለውን ቅድመ ጥንቃቄዎችንም በስፋት አጠር አድርገን የምናነሳ ይሆናል። እጅግ በጣም ጠቃሚ የጤና መረጃ ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃ ማግኘት የምትችሉ ይሆናል። እንዲሁም ደግሞ በቅንነት ሌሎችንም እንዲማሩበት ለማድረግ ሁላችሁም like እና share በማድረግ ይህን ቪዲዮ ጀምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እርግዝናችሁ ወደ 12ኛው ሳምንታት ገባ ማለት የመጀመሪያ ወር 3 ወራችሁ ወይም ደግሞ first trimester ያበቃል ማለት ነው። ይህ ደግሞ የጽንስ መጨናገፍ አደጋ በከፍተኛ ሁኔታ የሚቀንስበት ጊዜ ነው። ከዚህ በፊት በእርግዝና በ3 ወራቶች የተከፈለ ነው ብያችኋለሁ፣ እርግዝና ማለት ነው። እነዚህም እንግዲህ የመጀመሪያ 3 ወር ወይም ደግሞ ከ1 እስከ 12 ሳምንታት፣ ሁለተኛ 3 ወር ወይም ከ13 እስከ 26 ሳምንታት ያለው የእርግዝና ጊዜያችሁና ሶስተኛው 3 ወር የምንለው ከ27 ሳምንታት እስከ 40 ሳምንታት ወይም ደግሞ እስከ መውለጃ ጊዜያችሁ ያለው የእርግዝና ጊዜ በመባል የእርግዝና ጊዜያት በሶስት የተለያዩ ወራቶች ይከፈላል። ወይንም ደግሞ በእንግሊዝኛው first trimester፣ second trimester እና third trimester የምንለው። እርግዝናችሁን በዚህ ጊዜ ለቤተሰባችሁ፣ ለጓደኞቻችሁ ወይንም ደግሞ ለስራ ባልደረቦቻችሁ ካላሳወቃችሁ የእርግዝናችሁ የመጀመሪያ 12 ሳምንታት ወይንም ደግሞ 3 ወር ማለት ይህንን ትልቅ ደስታ ለሰው የምታበስሩበት ትክክለኛ ጊዜ ሊሆን ይችላል። ምክንያቱም እርግዝናችሁ 12 ሳምንታትን ወይም ደግሞ 3 ወርን አለፈ ማለት ብዙም ችግር አይገጥመውም። እንደ የጽንስ መጨናገፍና የተለያዩ የእርግዝና ችግሮች የሚገጥሙት ብዙ ጊዜ በእርግዝናችሁ የመጀመሪያ 3 ወር ውስጥ ስለሆነ። በዚህ ወር ላይ የክብደት መጨመር ወደ 2 ኪሎ ግራም ብቻ ነው። ክብደት መጨመር እንግዲህ በእርግዝናችሁ ወቅት የተለመደ ነው። ስለዚህ በዚህ በ12 ሳምንታት ላይ ክብደታችሁ ወደ 2 ኪሎ ግራም ይጨምራል። በዚህ ወቅት የምትለብሱት ጂንሳችሁ ትንሽ ለየት ባለ መልኩ ጠባብ ይሆናል። ማዕፀናችሁም በፍጥነት እያደገ ይመጣል። 12ኛው የእርግዝና ሳምንታት ልጃችሁ በጣም ትልቅ ለውጦችን የሚያይበት ጊዜ ነው። በዚህ ጊዜ ጽንሱ ወደ 3 ኢንች ርዝማኔ አለው፣ እናም ወደ 1 አውንስ ይመዝናል። በሆርሞን እንቅስቃሴ ምክንያት የጽንሱ ውጫዊ የወሲብ ወይም ደግሞ ጾታዊ አካሎቻቸው በጣም በቅርብ መታየት አለባቸው። የልጃችሁ ጣቶች አይጣበቁም፣ እናም የጣት ጥፍሩ ማደግ ይጀምራሉ። በዚህ ሳምንታት እንግዲህ አይኖቻቸው እርስ በርስ ይቀራረባሉ፣ እናም ጽንሱ ኩላሊቶቹ ሽንት ማምረት ሊጀምርም ይችላል። ጽንሱ በዚህ ሳምንት በድንገት መንቀሳቀስ ሊጀምር ይችላል። ነገር ግን እንቅስቃሴው እስከ 16 እና 22 ሳምንታት ድረስ ላይሰማችሁ ይችላል። ብዙ ጊዜ የጽንስ እንቅስቃሴ የሚጀምረው ከአራተኛ ወር ጀምሮ ወይም ደግሞ ከ16ኛው ሳምንት ጀምሮ ጽንስ በሚገባ መንቀሳቀስ ይጀምራል። በሶስተኛ ወር ወይም ደግሞ በ12ኛው ሳምንታትም በአንዳንድ ሴቶች ላይ ጽንሱ እንቅስቃሴን ሊጀምር ይችላል። የ12 ሳምንታት ወይንም ደግሞ የ3 ወር የእርግዝና ምልክቶች፣ ሶስት የእርግዝና ምልክቶችን በሚገባ አሁን የማነሳ ይሆናል።
አንደኛ፣ እንደ ማቅለሽለሽ ያሉ የበፊት ምልክቶች አሁንም ሊሰማችሁ ይችላል። የክብደት መጨመር፣ የቆዳ ቀለም መጨመር፣ ሜላስማ ወይም ደግሞ ማዲያት ይከሰትባችኋል። በጡት ጫፍ አካባቢ ጠቆር ያሉ ምልክቶችና ለስላሳ ወይም የታመሙ ጡቶችና የቆዳ ቀለም መቀየር በከፍተኛ ሁኔታ በ12 ሳምንታት የእርግዝና ጊዜያችሁ የሚከሰትበት ምልክቶች ናቸው። ሁለተኛ ደግሞ የሆርሞኖች መጨመር በሰውነታችሁ ውስጥ ሁሉንም አይነት ለውጦችን ያመጣል። ከነዚህም አንዱ ቀለም መጨመር ወይም ደግሞ ማዲያቶች መከሰት ናቸው። ከነፍሰ ጡር ሴቶች መካከል ግማሽ ያክሉን የሚጎዳ ችግር ነው። እናም በግንባራችሁና በጉንጮቻችሁ ላይ ጥቁር ነጠብጣቦችን ያስከትልባችኋል። እነዚህ ቦታዎች ከወሊድ በኋላ ብዙ ጊዜ ይጠፋሉ ወይም ደግሞ በደንብ ሊቀልላችሁ ይችላል። ሶስተኛ ደግሞ የሚከሰተው ዋና በእርግዝናችሁ ሶስተኛ ወር ላይ ወይም ደግሞ 12ኛ ሳምንታት ላይ የሚከሰተው ምልክት የጡት ለውጦች ይከሰታል። በዚህ የእርግዝናችሁ ደረጃ ላይ የጡታችሁ መጠን ወይም ደግሞ የጡታችሁ ጫፍ እየጨለመ ሊሄድ ይችላል። የጡት ህመም በሁለተኛ ወር 3 ወር ውስጥ ሊቀጥል ይችላል። ህመምን ለመቀነስ ሰፋ ያለ የጡት ማስያዣን መጠቀም አለባችሁ። ጥሩ የጡት ማስያዣ ህመሙን ለመቀነስ ጠቃሚ ሊሆን ይችላል። ነገር ግን ትክክለኛው መጠን መሆኑን ማረጋገጥ መቻል አለባችሁ። በጣም ጠባብ የሆነ የጡት ማስያዣን ማድረግ የበለጠ ምቾት ያሳጣችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በእርግዝናችሁ በ12 ሳምንታት ወይም ደግሞ በ3 ወራት ውስጥ የሚከሰቱ ምልክቶች ይህን ከመሰሉ ታዲያ በዚህ ጊዜ ለጤናማ እርግዝና ምን ማድረግ አለባችሁ ወይም ደግሞ ማድረግ ያለባችሁን መሰረታዊ ነገሮች አሁን የምነግራችሁ ይሆናል። በእርግዝና ምክንያት በቀላሉ ክብደት ስለሚጨምር ከመጠን በላይ መጨመር እንዳይኖር ወይም ደግሞ እንዳይከሰት ለአመጋገባችሁ የበለጠ ትኩረት መስጠት መቻል አለባችሁ። ከመጠን በላይ ክብደት መጨመር እንደ የእርግዝና የስኳር በሽታ፣ የደም ግፊትና የጀርባ ህመም እና የእግር ህመም የመሳሰሉ ውስብስብ ችግሮችን ሊያስከትልባችሁ ይችላል። ከመጠን በላይ ክብደትን መሸከም ወደ ከፍተኛ ድካም ሊመራ ይችላል። በአትክልትና ፍራፍሬ የበለጸጉ ምግቦችን፣ ቀለል ያሉ ፕሮቲኖችን እናም ካርቦሃይድሬትስን መመገብ አለባችሁ። አላስፈላጊ ምግቦችን አስወግዱ። በምትኩ እንደ እርጎ እና የደረቁ ፍራፍሬዎች ያሉ ምግቦችን ተመገቡ። ፕሮቲን፣ ካልሽየም እና ማዕድናትን ስለሚይዙ በጣም ጠቃሚ ናቸው። የቅድመ ወሊድ ቪታሚኖችን ስለመውሰድ ከሐኪማችሁ ጋር መነጋገር አለባችሁ። እስከዚህ ወራት ድረስ የተለመደው አመጋገባችሁ በተለይ ጤናማ ካልሆነ ለመለወጥ ጊዜው አሁን ነው። እናትና ልጅ ቀሪውን የእርግዝና ጊዜውን ለማሳለፍ የተለያዩ ንጥረ ነገሮች ያስፈልጋሉ። ቆዳችሁ የበለጠ ስሜታዊ እየሆነ ስለሚመጣ የቅድመ ወሊድ ቪታሚኖች ወይም ደግሞ prenatal vitamins የምንለው በእርግዝና ጊዜ በጣም ጠቃሚ ቫይታሚኖች መወሰድም ያለባቸው የቫይታሚን አይነቶች ናቸው። ምክንያቱም በእርግዝናችሁ ወቅት ሌላ አካልን ስለምትመግቡ በቀላሉ ጉድለት ስለሚከሰት እነዚህ prenatal ቫይታሚኖች ከማርገዛችሁ ከ3 ወር በፊት ጀምሮና በእርግዝናችሁ ወቅት በተለይ በተለይ እስከ 3 ወር ባለ ጊዜ ውስጥ ብትወስዷቸው ተመራጭነት አለው። በ12ኛው ሳምንታት የሴት ብልት ጡንቻዎችን ለማጠናከር የኬግል እንቅስቃሴዎችን ማድረግ ለመጀመር ጥሩ ጊዜ ሊሆን ይችላል። ይህ ከወሊድ በኋላ ለመውለድና ለማገገም ይረዳል። የፅንስ መጨናገፍ በመጀመሪያዎቹ 3 ወራት መጨረሻ ላይ ይቀንሳል። ነገር ግን አሁንም ችግሮችን ሊያመለክት ስለሚችሉ የማስጠንቀቂያ ምልክቶች ትኩረት መስጠት በጣም አስፈላጊ ነው። እነዚህም ከቁርጠት ጋር ደም መፍሰስ ካጋጠማችሁ፣ ለ3 ወይም ከዚያ በላይ ቀናት የሚቆይ ነጠብጣብ ደም መፍሰስ ካጋጠማችሁ፣ ቀኑ ሙሉ የሚቆይ ከባድ ህመም ወይም ደግሞ ቁርጠት ካጋጠማችሁ፣ በድንገት በቀን ከሁለት ወይም ከሶስት ጊዜ በላይ ኃይለኛ የማቅለሽለሽና የማስታወክ ስሜት ካጋጠማችሁ ወዲያውኑ ሕክምና ማድረግ መቻል ይጠበቅባችኋል። ምክንያቱም ለብዙ ሴቶች የ12ኛው ሳምንት እርግዝና የጠዋት ህመም ምልክቶች መቅለል የሚጀምሩበት አልፎ ተርፎም የሚጠፉበት ጊዜ ነው። ስለዚህ በዚህ የእርግዝና ጊዜያችሁ ላይ እንደዚህ አይነት ከባድ ምልክቶችን የምታዩ ከሆነ አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። በእርግዝናችሁ 12 ሳምንታት ወይም ደግሞ 3 ወራት የሚከሰቱ ዋና ዋና ሶስት መሰረታዊ ምልክቶችን እና እንዲሁም ደግሞ በዚህ የእርግዝና ጊዜያችሁ ላይ ምን አይነት ቅድመ ጥንቃቄ ጤናማ ልጅ ለመውለድ ማድረግ ያለባችሁን መሰረታዊ ነገሮች በአጭሩ ለማንሳት ሞክሬያለሁ። ከዚህ ውጪ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment section ላይ ማስፈር የምትችሉ ይሆናል። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁም subscribe በማድረግ ሌሎች በጣም ጠቃሚ የጤና መረጃን የምታገኙ ይሆናል ማለት ነው። በተጨማሪም ሌሎች እህቶቻችን እናቶች እንዲማሩበት ደግሞ ይህንን ቪዲዮ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።